ጤና ይስጥልን የተወደዳችሁ ተመልካቾች፣ እንደምን ውላችኋል። የኢቢኤስ አዲስ ነገር የእኩለ ቀን የቀጥታ የዜና እወጃችን አሁን ጀምሯል። በዛሬው ዕለት የተሰሙ መረጃዎችን ከውጭና ከሀገር ውስጥ አጠናቅረን ወደ እናንተ ልናደርስ እዚህ የአዲስ ነገር ስቱዲዮ እንገኛለን። ከቀኑ ዜናዎች ጋር ደግሞ ይድነቃቸው ብርሃኑ ነኝ። በኦሮሚያ ክልል ወለጋ ዞን ማንነትን መሰረት ያደረገ የዜጎች ግድያ በአስቸኳይ ሊቆም እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስቧል። ኮሚሽኑ ትላንት ሰኔ 27 ቀን 2014 ዓ.ም በቄለም ወለጋ ዞን ሀዋ ገላን ወረዳ በዘውግ ማንነት ላይ መሰረት ያደረገ ግድያ መፈጸሙን የሚያመለክቱ ሪፖርቶች ደርሰውኛል ያለው ኢሰመኮ የተገደሉ ሰዎች ቁጥርንና ስለ ግድያው ሁነት የማጣራት ስራ እየሰራ መሆኑንም አስታውቋል። ትላንት ጠዋት በኦነግ ሸኔ አባላት ግድያው እንደተፈጸመ እማኞች ነግረውኛል ያለው ኢሰመኮ በአካባቢው በንጹሐን ላይ የተፈጸመ ያለው ግድያ በአስቸኳይ ሊቆም ይገባል ያለ ሲሆን በአካባቢው የተሰማሩ የመንግስት የጸጥታ አካላት ግድያውን ማስቆም በሚያስችል መልኩ እንዲጠናከሩም አሳስቧል። በተመሳሳይ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በወለጋ የተፈጸመውን ግድያ አስመልክቶ ባወጣው መግለጫ መንግስት ማንነትን መሰረት አድርገው የሚሰነዘሩ ጥቃቶችን ለማስቆም ተገቢውን እርምጃ እንዲወስድ ያሳሰበ ሲሆን ዜጎችን ከአሰቃቂ ግድያ የመጠበቅ መንግስታዊ ግዴታውን እንዲወጣም ጠይቋል። በተጨማሪም መንግስት በተለይም በወለጋ አካባቢ በዚህ ደረጃ ያሉ የጸጥታ ችግሮችን ለምን መቆጣጠር እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ ያለበት መሆኑንም በተጨማሪ ዘላቂ መፍትሄዎችን ከሚመለከታቸው ባለድርሻ አካላት ጋር መስራት አለበት ሲልም አሳስቧል። ጠቅላይ ሚኒስትር አብይ አህመድና የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ ወደ ኬንያና አልጄሪያ ማቅናታቸው ተዘግቧል። ጠቅላይ ሚኒስትር አብይ አህመድ ወደ ኬንያ ናይሮቢ ያቀኑት በ39ኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ልዩ የመሪዎች ጉባኤ ላይ ለመሳተፍ መሆኑን የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ ላይ አስታውቋል። በኢጋድ 39ኛ ጉባኤ ላይ ቀጠናው አሁን ላይ የገጠሙት ያሉት ችግሮችን በመፍታት እንዴት ወደፊት መሄድ ይጠበቅበታል የሚለው ጉዳይ ዋና አጀንዳ እንደሚሆን የኢጋድ ዋና ጸሐፊ ወርቅነህ ገበየሁ የተናገረ ሲሆን ቢቢሲ ከ2 ቀናት በፊት ባወጣው ዘገባም የኢትዮ ሱዳን የድንበር ግጭት ጉዳይ አንዱ የጉባኤው አጀንዳ እንደሚሆንም ጠቁሟል። በሌላ በኩል ርዕሰ ብሔር ሳህለወርቅ ዘውዴ ወደ አልጄሪያ ያቀኑት 60ኛ ዓመቱን በደፈነው የአገሪቱ የነጻነት ቀን ክብረ በዓል ላይ ለመገኘት ሲሆን ለ2 ቀናት በሚኖራቸው የስራ ጉብኝትም የሁለቱ ሀገሮች የረጅም ጊዜ ግንኙነት ስለሚጠናከርበት ሁኔታ እንደሚመክሩም የፕሬዝዳንቷ ጽህፈት ቤት አስታውቋል። አቤል አበበ ነው ያጠናቀረው ዜናውን። የህዝብ እንደራሴዎች ምክር ቤት ዛሬ ሊያካሂደው የነበረውን 16ኛ መደበኛ ስብሰባ ባልገለጸው ምክንያት ሰርዞታል። ምክር ቤቱ የ2015 ረቂቅ በጀት ላይ ዝርዝር ውይይት ለማካሄድ እንዲሁም ደግሞ የብሔራዊ መረጃና ደህንነት አገልግሎትን እንደገና ለማቋቋም የቀረበውን ረቂቅ አዋጅ ማጽደቅን ጨምሮ አራት አጀንዳዎችን ይዞ ነበረ። ይህንኑ በተመለከተም የሚዲያ ጥቆማ በትላንትናው ዕለት ልኮ የነበረው ምክር ቤቱ ዛሬ ማለዳ ስብሰባውን ግልጽ ባላደረገው ምክንያት ለሌላ ጊዜ ማስተላለፉን አስታውቋል። በነገራችን ላይ ተመልካቾች፣ ምክር ቤቱ ትላንት ምሽት በኦሮሚያ ክልል ምዕራብና ቄለም ወለጋ ዞኖች በዜጎች ላይ የተፈጸመውን ጭፍጨፋ የወገዘበትን መግለጫ ማውጣቱም ይታወሳል። በዚሁ መግለጫ ላይም በሽብርተኝነት የፈረጀውን የሸኔ ቡድን ለማስወገድ ህብረተሰቡ ከጸጥታ ኃይሎች ጋር በመተባበር እንዲሰራም ጠይቋል። የአውሮፓ ህብረት በኢትዮጵያ ድጋፍ ለሚያስፈልጋቸው ዜጎች የ81.5 ሚሊዮን ዩሮ ድጋፍ እንደሚያደርግ አስታውቋል። የህብረቱ ፕሬዝዳንት ቻርልስ ሚሼል በትዊተር ገጻቸው እንዳሰፈሩት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ እንደተወያዩ ገልጸው በውይይታቸውም በኢትዮጵያ ሰላምና መረጋጋት እንዲሰፍን እንዲሁም ደግሞ ለዜጎች የሚደረገው የሰብአዊ ድጋፍ ቀጣይነት እንዲኖረው ምክክር ማድረጋቸውንም አስታውቀዋል። ኢትዮጵያ ከሱዳንና በህዳሴው ግድብ ዙሪያ ግንኙነት ካላቸው ጎረቤት ሀገራት ጋር በሰላማዊ መንገድ ችግሮችን ለመፍታት ጥረት እንድታደርግ በውይይታቸው ያነሱ ሲሆን ኢትዮጵያ ለአውሮፓ ህብረት አይነተኛ አጋር መሆኗንና ለቀጠናው መረጋጋት የምታበረክተው ሚናም ትልቅ ድርሻ እንዳለውም ተናግረዋል። የኢትዮጵያ ንግድ ባንክ ባለ 50ና 20 የእንግሊዝ ፓውንድ ኖቶች በእጁ የሚገኝ ሰው እንዲመነዝር ጥሪ አቅርቧል። እንደ አውሮፓውያን አቆጣጠር በ2021 ስድስተኛ ወር ባለ 50 ፓውንድ ኖትና ቀደም ብሎ ማሻሻያ የተደረገበት ባለ 20 ፓውንድ ኖት ወደ ግብይት መግባታቸውን በማስታወስ የነባሮቹ ኖቶች የመጠቀሚያ ጊዜ እስከ ሴፕቴምበር 30 ቀን 2022 ወይም ደግሞ እስከ መስከረም 20 ቀን 2015 ዓ.ም መሆኑንም አስታውቋል። በመሆኑም ነባሮቹ ባለ 50ና ባለ 20 የእንግሊዝ ፓውንድ ኖቶች በእጃቸው የሚገኙ ደንበኞች ከቀነ ገደቡ በፊት ወደ ባንኩ ቅርንጫፎች በመሄድ እንድትመነዝሩ ሲል ጥሪውን አቅርቧል።
የኒውዚላንድ መንግስት ለኢትዮጵያውያን የሚሰጠውን ነጻ የትምህርት ዕድል ቁጥር እንደሚጨምር ቃል ስለመግባቱ ተነግሯል። ይህ የተነገረው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በኢትዮጵያ የኒውዚላንድ አምባሳደር ከሆኑት ሚካኤል ኡፕቶን ጋር መምከራቸውን ተከትሎ ሲሆን፣ ሁለቱ የስራ ኃላፊዎች በትምህርት ዘርፍ ስለተጀመረው የትምህርት ጥራት ማረጋገጫ ሪፎርም ላይም መክረዋል ነው የተባለው። በውይይቱ ላይ ከእንግሊዝኛ ትምህርት ማሻሻያ መርሃ ግብር ጋር በተያያዘ የኒውዚላንድ ኤምባሲ በበጎ ፈቃድ ስራ ላይ ለኢትዮጵያ ድጋፍ እንዲያደርግ የተጠየቀ ሲሆን፣ አምባሳደር ሚካኤል ኡፕቶንም ከአገራቸው መንግስት ጋር በመምከር ለጉዳዩ ምላሽ እንደሚሰጡም አስታውቀዋል። መረጃው የትምህርት ሚኒስቴር ነው። በአጫጭር ከያዝናቸው መረጃዎች ወደ መጨረሻው ነው የምናልፈው። ክብር ለጥበብ በሚል የባህልና ስፖርት ሚኒስቴር ነገ ለ45 የሚሆኑ የኪነ ጥበብ ሰዎች ሽልማት ሊሰጥ መሆኑ ተነግሯል። የእውቅና ሽልማቱ በስነ ጽሁፍ፣ በሙዚቃ፣ በውዝዋዜ፣ በሰርከስ፣ በቲያትር፣ በሲኒማና በሌሎችም አራት ዘርፎች የሚሰጥ ሲሆን፣ በእነዚህ ዘርፎች ላይ ለሽልማቱ ይበቃሉ ተብለው የተቀመጡ መስፈርቶችን ያሟሉ 45 አንጋፋና ወጣት የኪነ ጥበብ ባለሙያዎች ተለይተዋል። ተመልካቾች፣ ይህንን የሽልማት መርሃ ግብር ጣቢያችን ኢቢኤስ ቴሌቪዥን ነገ ከቀኑ 11 ሰዓት ጀምሮ በቀጥታ እንደሚያስተላልፍ ከወዲሁ ልናሳውቃችሁ እንወዳለን።